እግዚአብሔርን እጅግ አድርገን እናመሰግናለን።
አሜን።
ክብሩ ለእግዚአብሔር ይሁን። እንደምን ከረማችሁ?
እግዚአብሔር ይመስገን።
እግዚአብሔር መልካም ነው።
አሜን።
እስቲ አጠገባችሁ ላለው ሰው እግዚአብሔር ለእኔ መልካም ነው በሉት።
እግዚአብሔር ለእኔ መልካም።
አውጁት፣ ግድ የለም።
እግዚአብሔር ለእኔ
መልካም ካልሆነ አትገደዱ። መልካም ከሆነ ግን ጮክ ብላችሁ ንገሩት። እግዚአብሔር ባንለውም ለእኛ መልካም ነው።
አሜን።
መልካም ነገር ያደርግ። እስቲ ለመጀመሪያ ጊዜ ወደዚህ የመጣ ሰው ካለ እጁን ያሳየን። ካለ እጁን ያሳየን። መልካም እንላለን። ለመጀመሪያ ጊዜ ወደዚህ የመጣ ሰው አለ? አላይም። ጌታ የተባረከ ይሁን። አጭር ቃል ከእግዚአብሔር ቃል እንካፈልና ዛሬ የጌታ እራት የምንወስድበት ጊዜ ነው። ከጌታ ጋር እርስ በርስ፣ እሺ፣ እዛ ጋር ያለ፣ okay፣ welcome ማን ልበል? እንኳን ደህና መጣህ። ጌታ ሌላ ላይ አላየሁት። እግዚአብሔር ይባረክ። አላየሁ። እግዚአብሔር ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። የጌታ እራት የምንወስድበት ጊዜ ነው። ጌታ ጋር እርስ በርሳችን ጌታ ባዘጋጀው እራት ላይ የምንቋረስበት ነው። ጌታ ይባረክ። ይሄ እራት ክብር ለእግዚአብሔር ይሁን። ደስ ይለኛል። የጌታ እራት አይደል እንዴ? ጌታ እራት ደስ ይላል። ጌታ ይባረክ። ይህን የሚወስድ የከበረ ሰው ነው። ጌታ ያከበረው ሰው ነው። ግን አጭር ቃል መጀመሪያ እናገርና ወደዛ እንሄዳለን። ሁላችንም እስቲ ኢያሱ 20 ላይ እናወጣና አንድ ቃል አብረን እናነባለን። ኢያሱ ምዕራፍ 20። ቆመን ብናነብ ከቁጥር 1 ጀምሮ ደስ ይለኛል። ምክንያቱም ለእግዚአብሔር ቃል ክብር በሁለንተናችን እንሰጣለን፣ በልባችን እንሰጣለን፣ በመንፈሳችን፣ በስጋችን፣ በነፍሳችንም ለእግዚአብሔር ቃል ክብር መስጠት የተገባ ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። እግዚአብሔርም ኢያሱን እንዲህ ብሎ ተናገረው። ለእስራኤልም ልጆች እንዲህ ብለህ ተናገራቸው፣ ሳይወድ ሳያውቅ ሰውን የገደለ ገዳይ እንዲሸሽባቸው በሙሴ እጅ የነገርኋችሁን መጽናኛ ከተሞችን ለዩ። ይቅርታ፣ መማፀኛ ከተሞችን ለዩ። ከደም ተበቃዩ መማፀኛ ይሆኑላችኋል። ከእነዚህም ከተሞች ወደ አንዲቱ ይሸሻል። በከተማይቱም በር አደባባይ ቆሞ በከተማይቱ ሽማግሌዎች ጆሮ ነገሩን ይናገራል። እነርሱም ወደ ከተማይቱ ይቀበሉታል፣ የሚቀመጥበትን ስፍራ ይሰጡታል። ደም ተበቃዩ ቢያሳድደው አስቀድሞ ሳይጠላው ባልንጀራውን በስህተት ስለገደለው ነፍስ ገዳዩን በእጁ አሳልፈው አይስጡት። በማኅበሩ ፊት ለፍርድ እስኪቆም ድረስ፣ በዚያም ወራት ያለው ታላቅ ካህን እስኪሞት ድረስ በዚያች ከተማ ይቀመጥ። ከዚያም ወዲያ ነፍስ ገዳዩ ይመለሳል፣ ወደ ከተማይቱም፣ ወደ ከተማውም ወደ ቤቱም ሸሽቶ ወደ ወጣበትም ከተማ ይገባል። በንፍታሌም ባለው በተራራማው አገር በገሊላ ቃዴስን፣ በኤፍሬም ባለው በተራራማው አገር ሴኬምን፣ በይሁዳም ባለው በተራራው አገር ኬብሮንን የምትባለውን ቂርያት አርባቅን ለዩ። በዮርዳኖስም ማዶ ከኢያሪኮ ወደ ምስራቅ ከሮቤል ነገድ በምድረ በዳው በደልዳላው ስፍራ ቦሶርን፣ ከጋድም ነገድ በገለዓድ ራሞትን፣ ከምናሴም ነገድ በባሳን ጎላንን ለዩ። በማኅበሩ ፊት እስኪቆም ድረስ በደም ተበቃዩ እጅ እንዳይሞት ሳያውቅ ሰውን የገደለው ወደዚያ እንዲሸሽ ለእስራኤል ልጆች ሁሉ በመካከላቸውም ለሚቀመጥ መጻተኛ የተለዩ ከተሞች እነዚህ ናቸው። ጸልያለሁ። ሃሌሉያ፣ ሃሌሉያ። እግዚአብሔር የዘላለም አምላክ ቅዱስ ሆይ፣ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። የእኛ የመማፀኛ ከተማ የሆንከው የናዝሬቱ ኢየሱስ ክብር ላንተ እንሰጣለን። እግዚአብሔር ሆይ፣ በእውነት እንዳንተ የለም። ወደ አንተ ሮጠን አምልጠናል።
ከገዳይ ከተበቃይ፣ እግዚአብሔር ሆይ ከክፉ በአንተ ተጠልለን በሕይወት ኖረናል። ስምህ ይባረክ። እግዚአብሔር ሆይ ክብር ላንተ እንሰጣለን፣ ምስጋናን ላንተ እንሰጣለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ምስጉን ነው። እዚህ ላይ እንደምንመለከተው እግዚአብሔር ራሱ ወደ ኢያሱ መጥቶ ለኢያሱ የተናገረውን ነገር እንመለከታለን። ይህን ነገር ሁለተኛ ነው እግዚአብሔር የሚናገረው። ቀደም ሲል በምድረ በዳ እየተጓዙ እስራኤላውያን ለሙሴ ይህን ነገር ነግሮት ነበር። ሳያውቅ ሰው የገደለ በድንገት በስራ ቦታም ሆነ በመንገድም ሆነ ነገር ግን አስቦበትና አልሞ ሳይሆን በስተት ሰው የገደለ ሰው ሮጦ የሚያመልጥበት የሚከለልበት ስፍራ እግዚአብሔር ለሙሴ ነግሮታል። ስድስት ከተሞችን እግዚአብሔር ለይቷል። በጣም የሚገርመው እነዚህ ስድስት ከተሞች በየትኛውም አቅጣጫ ሮጦ ለሚገባባቸው ሁሉ የተመቹ ከተሞች ናቸው። ዮርዳኖስ ወንዝ በመካከል ያልፋል። በምስራቅ በኩል ሶስት ከተሞች አሉ። በዮርዳኖስ ምዕራብ በኩል ደግሞ ሶስት ከተሞች አሉ። እነዚህ ከተሞች ገና አልገባም ሙሴ። ሳይገባ እግዚአብሔር ግን ነግሮታል። ነገር ግን ሙሴ ወደዛ ስላልገባ፣ ወደ ተባለችው የተስፋ ምድር አልገባም ነበር፣ በመሃል ቀረ። ሕዝቡን ግን እሱን ተክቶ ይዞ የገባው ኢያሱ በምድሩ ላይ በደረሰ ጊዜ እግዚአብሔር አሁንም ወደ ኢያሱ መጣ። እነዚህን ከተሞች ለያቸው ብሎ ይናገራል። ወደ እነዚህ ከተሞች በስተት ነፍስ የገደለ ሸሽቶ ወደ እነዚህ ከተሞች ይገባል። እነዚህ ከተሞች የመማፀኛ ከተሞች ይባላል። መማፀኛ ማለት ተገን መጠየቂያ፣ ከሞት እንዲያስመልጠው አንድ ሰው ሮጦ እዛ የሚደርስበት ወይም ሰው መማፀኛ ማለት መዳኛ፣ ማምለጫ፣ ከክፉ ከሞት መሸሻ ስፍራ ነው። እነዚህ ከተሞች የተለዩ ከተሞች ናቸው። እግዚአብሔር ለይቶ ያስቀመጣቸው ከተሞች ናቸው። ከዮርዳኖስ ማዶ በስተምዕራብ ስንመለከት ቃዴስ የሚባል፣ ሴኬም የሚባልና ኬብሮን የሚባሉ ከተሞችን በስተምዕራብ በኩል ለይቷቸዋል። በስተምስራቅ ደግሞ ቦሰር የሚባሉትን፣ ራማት የሚባሉትን፣ ጎላን የሚባሉትን ከተማ እግዚአብሔር ራሱ፣ ሰው ሳይመርጥ እግዚአብሔር ራሱ እነዚህ ከተሞች ሆነ ብሎ ራሱ ለይቷቸዋል። ስለዚህ በእነዚህ ከተሞች እነሆ በስተት ነፍስ የገደለ ሰው ከደም ተበቃዩ አምልጦ ይግባ ብሎ ሲናገር እንመለከታለን። ይሄ በስተት ነፍስ የገደለው ሰውዬ ከሞት ለማምለጥ ወይም ደግሞ ከተበቃዩ ነገር ሰው ለማምለጥ ሶስት ነገሮችን ማድረግ አለበት። ከተማው ተዘጋጅቷል፣ ማምለጫው ተዘጋጅቷል፣ እግዚአብሔር ለይቶታል። ከሞት የሚድንበትን መንገድ እግዚአብሔር አዘጋጅቷል። ግን ሶስት ነገር ይሄ ሰውዬ ማድረግ አለበት። የመጀመሪያው ወደ የመጀመሪያው ሰውየውን ከሰሙት በኋላ ወደ ከተማው ያስገቡታል። ወደ ከተማ ውስጥ ያስገቡታል። ከሰሙት በኋላ፣ ኃጢአቱን ከተናዘዘ በኋላ ወደ ከተማ ውስጥ ያስገቡታል። በሁለተኛ ደረጃ የሚቀመጥበትን ስፍራ ይሰጡታል። አስገብተው ሜዳ ላይ አይተውትም። የሚኖርበትን ቤት፣ የሚቀመጥበትን ስፍራ ይሰጡታል። በአራተኛ ደረጃ በምንም ሁኔታ ለደም ተበቃዩ አሳልፈው አይሰጡትም። ክብር ለእግዚአብሔር። ወደ አዲስ ኪዳን ስንመጣ ምንድን ነው የምንማረው? ይሄ ታሪክ ነው ወይ? ብሉይ ኪዳን የአዲስ ኪዳን ጥላ ነው። በብሉይ ኪዳን የተነገሩት በሙሉ በአዲስ ኪዳን ሥጋ ለብሰው እናያለን። 39ኙ የብሉይ ኪዳን መጽሐፍቶች የሚናገሩት ስለ አንድ ነገር ነው። ስለ ክርስቶስ ኢየሱስ ነው። ስለሚመጣው መሲህ ነው። ስለሚመጣው አዳኝ ነው። ስለሚመጣው ማምለጫ ነው። ወደ ብሉይ ኪዳን ስንመጣ እነዚህ 39 መጽሐፍቶች የተናገሩትን በ27ቱ መጽሐፍቶች በተግባር በሥጋ ተገልጠው እንመለከታለን። ክብር ለእግዚአብሔር። ስለዚህ እግዚአብሔር ለእኔና ለእናንተ የማምለጫ ከተማ፣ የመማፀኛ ከተማ አዘጋጅቶልናል። ክብር ለእግዚአብሔር።
አሜን።
ምሳሌው ይሄ የማምለጫ ወይም የመማፀኛ ከተማ ምሳሌው ያመለጥንበት፣ ከሞት የዳንበት ክርስቶስ ኢየሱስ ነው።
አሜን።
አሜን በሉ።
አሜን።
ታሪክ አይደለም። እግዚአብሔር በብሉይ ኪዳን ያየውን በአዲስ ኪዳን ፈጽሞታል። የተናገረውን አድርጎታል። ስለዚህ እግዚአብሔር የመዳኛውን መንገድ አዘጋጅቷል። ከሞት የማምለጫውን፣ ከሲኦል የማምለጫውን፣ ከኃጢአት የማምለጫውን መንገድ፣ የመማፀኛ ከተማ የሆነልንን ክርስቶስ ኢየሱስን ራሱ አዘጋጀ። እነዚህ ከተማዎችን እግዚአብሔር ራሱ በሰው ፈቃድና በሰው ሐሳብ ሳይሆን ራሱ ፈልጎ ከተሞቹን መርጦ እንዳዘጋጀ ሁሉ ለእኔና ለእናንተ ከዘላለም ሞት ለመዳን፣ ከዘላለም ሲኦል ለመዳን እግዚአብሔር አንድያ ልጁን እሱን ወደዚህ ምድር ላከ። ክብር ለእግዚአብሔር።
አሜን።
ወደዚህ ከተማ ለመግባት እነዛ ሰዎች እንዳደረጉ በአዲስ ኪዳን ይሄ ነው። ሶስት ነገር ነው የሚደረገው። የመጀመሪያ ከአንድ ኃጢአት፣ ከዛ በፊት የምናገረው ነገር አለ። በዚህ ከተማ ውስጥ የሚገባ ሰው በስህተት ነፍስ የገደለ ነው። ዘማች አይገባም፣ የሰረቀ አይገባም፣ በተለያየ ኃጢአት የሰራ አይገባም። Specifically በስህተት ነፍስ ለገደለ ብቻ። የዚህ ከተማ ጥቅሙ፣ የእነዚህ ከተማ መምረጥና ከተሞቹ ጥቅማቸው በስህተት ነፍስ ለገደለ ሰው ብቻ ነው። በሌላ ኃጢአት ለተያዘ፣ በሌላ በደል ለተያዘ አይጠቅምም። እዚህ ላይ በደንብ አድርጎ ነው እግዚአብሔር ቁጭ ያደረገው። ኢየሱስ ክርስቶስ ግን ለተወሰነ ኃጢአት አይደለም፣ ለሁሉ ኃጢአት የእኛ መጠለያ፣ የእኛ መማፀኛ ከተማችን ነው።
አሜን።
ብዙዎቻችን ሌቦች ነበር፣ ነፍስ ገዳዮች ነበር፣ ውሸታሞች ነበር፣ አጥፊዎች ነበር፣ አጭበርባሪዎች ነበር። እያንዳንዳችን የነበርንበትን ሕይወት ብንመለከት ምናልባትም በስህተት ያልሰራነው ነገር ሊኖር፣ የሚበልጠው አውቀን ያደረግነው ነገር ሊሆን ይችላል። ይሁንና ወደዚህ ወደ መማፀኛ ከተማ ስንመጣ ኃጢአት የተባለውን በሙሉ ጌታ ኢየሱስ ክርስቶስ አስወገደልን። ክብር ለእግዚአብሔር ይሁን። እውነት ነው። ስለዚህ አንድ ሰው ወደዚህ ወደ መማፀኛ ከተማ ወደ ሆነው ወደ ክርስቶስ ለመምጣት በመጀመሪያ ደረጃ ኃጢአቱን ማወቅ አለበት። ኃጢአተኛ መሆኑን ማረጋገጥ አለበት። ስለዚህ በሰማው ወንጌል ወደዚህ ወደ መማፀኛው ከተማ ወደ ሆነው ወደ እግዚአብሔር ቢሮክራሲ የለውም። ወደ እግዚአብሔር መንግስት ያስገባል።
አሜን።
ወደ ክልሉ ያስገባል።
አሜን።
ወገኖቼ እነዚህ ሰዎች አስገብተው ብቻ አይደለም ያስቀምጡት፣ መኖሪያ ይሰጡታል። ስለዚህ ክርስቶስ ካስገባን በኋላ ለእኔና ለእናንተ የዘላለም መኖሪያ ሰጥቶናል። ክብር ለእግዚአብሔር።
አሜን።
ይሄ ብቻ አይደለም፣ በዘመናችን ሁሉ ዘላለማዊ ዋስትና ሰጥቶናል። ክብር ለእግዚአብሔር።
አሜን።
ወገኖቼ ቀላል ነገር ነው ስንነግር ዳዊት አለ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔር ምን እለዋለሁ? መታመኛዬ ነው እለዋለሁ። እግዚአብሔር የአንድ ወር አይደለም፣ የሁለት ወር አይደለም፣ የዘላለም መታመኛችን ነው። የዘላለም ከለላችን ነው። የዘላለም ወገኖቼ ከክፉ ነገር ማምለጫ ዋስትናችን ነው። እግዚአብሔር ይሆን። በጣም የሚገርመው እነዚህ ሰዎች ከተቀበሉት በኋላ፣ ቦታ ከሰጡት በኋላ፣ ያ ሰውዬ በደም ተበቃዩ እንዳይሞት ዋስትና ከሰጡት በኋላ ግን የዚህ የብሉይ ኪዳን መማፀኛ ከተማ ችግሩ ሊቀ ካህኑ የሚሞት በጣም ችግር ነው። ይሄ ሰውዬ በዚህ መማፀኛ ከተማ መኖር የሚችለው ሊቀ ካህኑ በሕይወት እስካለ ብቻ ነው። ሊቀ ካህኑ ሲሞት ይሄ ሰውዬ ከዚህ ከመማፀኛ ከተማ ወደደም ጠላም ይወጣል። የዚህ ሰውዬ ዋስትና ከሌላ ተጠብቆ ሊኖርበት ከአደጋ ሊጠበቅበት የሚችለው ዋስትናው የሊቀ ካህኑ ዕድሜ። እኛ የተጠጋንበት ሊቀ ካህን ኢየሱስ ክርስቶስ ዕድሜው ለዘላለም በእግዚአብሔር ቤት ለዘላለም ተጠብቀን እንኖራለን። ሊቀ ካህናችን የሚሞት አይደለም። እግዚአብሔር መንግስት እስከ ሊቀ ካህናቱ እነዛ የሚሞቱ ናቸው ይላል ዕብራውያን ላይ፣ የሚሞቱ ነው፣ ሞት የሚወስዳቸው ናቸው። ይሄ ሊቀ ካህናት ግን ሞትን ያሸነፈ፣ ሞትን ድል ያደረገ፣ የሞትን ጉልበትና ኃይል የሰበረ ኢየሱስ ክርስቶስ የዘላለም ሊቀ ካህናታችን ነው። ክብር ለእግዚአብሔር።
አሜን።
ስለዚህ ወደዛ ሮጠን የሚያሰጋን የሚያስፈራን ምንም ነገር የለም። ኢየሱስ ጌታ ነው።
አሜን።
እንዴት ደስ ይላል! እንዴት ደስ ይላል! ወደ ኢየሱስ ሮጦ ማምለጥ፣ ለዘላለም ዋስትና ማግኘት፣ ለዘላለም ጋራንቲ ማግኘት። እስቲ እነዚህ ከተሞች ለምንድን መረጣቸው? እግዚአብሔር ወደ ኢየሱስ እናመጣቸው። ለምንድን መረጥ? ስድስቱ ከተማ፣ ሌላው ከተማ አይጠፉም እንዴ? የእነዚህ ከተሞች ትርጉም ስናይ በጣም የሚያስገርም፣ በጣም የሚያስገርም። በመጀመሪያ ቃዴስ የሚለው ቃል ትርጉሙ መቀደስ ማለት ነው። መቀደስ ወይም ደግሞ ቅድስና ማለት ነው። ኢየሱስ ክርስቶስ የኔና የእናንተ ቅድስና፣ በእርሱ ነው ቅዱሳን የሆንነው፣ በእርሱ ነው የተቀደስነው። ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 2 እንዲህ ይላል። በደሙ ለተቀደሱ ቅዱሳን የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጰዶቅያም፣ በእስያም፣ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይላል። የኔና የእናንተ ቅድስና የክርስቶስ ኢየሱስ በመስቀል ላይ መሞት ነው። ደሙን ማፍሰስ ነው። ማናችንም የቅድስና ደረጃ መርገጥ የማይገባን ሰዎች ነበር።
ክብር ለእግዚአብሔር። ጳኔስ የሚለው ይሄ ትርጉም አጠር አጠር አድርጌ የምናገረው ሴኬም ማለት ብርታት ማለት ነው። ኃይል ማለት ነው። ጉልበት ማለት ነው። የኔና የእናንተ ጉልበት የናዝሬቱ ኢየሱስ ነው። ማንም በኃይሉ አይበርታ። ጉልበት የሆነን፣ ጸንተን እንድንቆም ኃይልና ብርታት የሆነን ይሄ የጌቶች ጌታ የሆነው የናዝሬቱ ኢየሱስ ክርስቶስ ነው። ለዚህ ነው ዳዊት አለ በመዝሙር 118 ቁጥር 14 ላይ፣ ኃይሌም ዝማሬም እግዚአብሔር ነው፣ እርሱ መድኃኒት ሆነኝ። ኃይሌም ዝማሬም እግዚአብሔር ነው። ወገኖች፣ እግዚአብሔር ኃይሌ አይደለም ካላችሁ በጣም ኃይላችን እግዚአብሔር ነው። የመቆማችን፣ የመንቀሳቀሳችን፣ የመኖራችን ጉልበትና ኃይል እግዚአብሔር ነው። ሶስተኛ ኬብሮን ማለት ህብረት ወይም ግንኙነት ማለት ነው። ኬብሮን ማለት fellowship ማለት ነው፣ ህብረት ማለት ነው። እኔና እናንተ ርቀን የነበርነው፣ በኃጢአት ምክንያት ከራሳችን ርቀን የነበርነው፣ ከእግዚአብሔር ርቀን የነበርነው፣ ከወገናችን ርቀን የነበርነው ኢየሱስ ክርስቶስ የጥልን መጋረጃ አፍርሶ እነሆ እኔና እናንተን ከእግዚአብሔር ጋር፣ እኔና እናንተን ከሌሎች ጋር አስታረቀን።
አሜን።
ህብረት እንዲኖረን አደረገ። የዚህም ህብረት ውጤት እቺ ቤተ ክርስቲያን ናት።
አሜን።
ከክርስቶስ ደም የተነሳ የተሰባሰበ ጉባኤ ነው። ይሄ ህብረት በምንም አይነት መንገድ ሌላ ዓላማ የለውም። አንድ አለ፣ በመስቀል ላይ የሞተው የናዝሬቱ ኢየሱስ። ያ መስቀል ነው ወደ እሱ የሰበሰበን። ወደዛ መስቀል ስንመጣ ነው ህብረት ያደረግነው። ለዚህ ነው ሲናገር ይላል ዮሐንስ ምዕራፍ 1 ቁጥር 3 ላይ፣ እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ህብረት ያልነበረን ሰዎች ኢየሱስ ክርስቶስ ህብረት አደረገልን። ስለዚህ ኬብሮን የሚባለው ይሄ ነው። አራተኛው ራሞት ማለት ነው። ራሞት ማለት ቀና ማለት ወይም መነሳት ማለት ነው። እኔን አንስቶኛል እግዚአብሔር፣ ቀና አድርጎ ከወደቅኩበት እግዚአብሔር አውጥቶ ቀና ያደረገ።
አሜን። አሜን።
አንዳንድ ሰው ራሱ ይመስለዋል፣ ክርስቲያን ሆኖ ራሱ። ወገኖቼ፣ ቀና ያደረገሽ፣ ቀና ያደረገኝ፣ ቀና ያደረገ እሱ እግዚአብሔር ነው።
አሜን።
በመስቀል ላይ የሞተው የናዝሬቱ ኢየሱስ ነው። ስንቶቻችን አንገቶቻችን ተሰብሮ ነበር? ስንቶቻችን እውነት ነው በመንፈሳዊ ጉብጠት ውስጥ ነበር? ኢየሱስ መጣና ግን ቀና አደረገ። ወደዛ ሴትዮ መጣና ምን አለ? አንቺ ሴት አላት፣ እስከ ዛሬ በቃ ድካምሽ ይበቃል። 18 ዓመት ሙሉ ደክመሽ፣ ዛሬ ግን እኔ መጥቻለሁ፣ ቀና በይ አላት። ቀና በይ አላት። እኔ ቀና ያደረገኝ እኔ እንደማውቀው እግዚአብሔር ነው። ወገኖቼ፣ እግዚአብሔር ቀና የሚያደርግ ነው። ዛሬ በዚህ ጉባኤ መካከል ትኖሩ የጎበጣችሁ ሰዎች እግዚአብሔር ቀና ያደርጋል። ጎላን የሚለው ደግሞ ደስታ ማለት ነው። ደስታ ማለት ነው። ሐሴት ማድረግ ማለት ነው። ሰላም ማግኘት ማለት ነው። ፍስሐ ማግኘት ማለት ነው። የደስታችን ምንጭ የናዝሬቱ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ወይም ደስታ ዓለም እንደሚሰጣችሁ አይደለም። የኔ ሰላምና ደስታ ለዘላለም ነው ብሎ ሲናገር እንመለከታለን። ጌታ ይባረክ። ምን ይላል መዝሙር 32 ቁጥር 7 ላይ? አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ። በክርስቶስ ደስታ ከሌላችሁ ወገኖቼ ምስኪን ነው። ሰው በክርስቶስ ካላረፈ፣ ሰው በክርስቶስ ደስታ ከሌለ፣ ሰው በክርስቶስ ላይ እፎይ ካላለ ከባድ። ራሱን መጠየቅ አለበት። በነገሮች ደስታን የሚፈልግ ከሆነ አንድ ሰው ሲናገር ሰማሁትና በሰው ሕይወት ውስጥ ልታየው ቃለ መጠይቅ እያደረጉ እና በሰው ሕይወት ውስጥ ልታየው የምትፈልገውና ልትሆን የምትቀናበት ነገር ምን አለ ብለው ጠየቁት። ጋዜጠኛው በሰው ሕይወት አይተህ ልትሆነው የምትቀናው ነገር ምን አለ ብለው ጠየቁት። ይሄ ሰው ሁሉ የሞላው ሰው ባለጠጋ፣ በእውቀትም በጣም የላቀ ነው። ብዙ አውሮፕላኖች አሉት። አንዳንዶቻችሁ ስምታውቁት 15 አውሮፕላኖች አሉት። ብዙ ሀብት አለ፣ እውቀትም አለ። እኔ አልቀናም አለ፣ ግን እንዳየው የምፈልገው ሰው ብሆን ደስ የሚለኝ በእግዚአብሔር ያረፈውን ሰው። አሜን። በገንዘብ አላለም፣ በእውቀት አላለም፣ በዘር አላለም፣ በቋንቋ አላለም፣ በወገን አላለም፣ በሀገር አላለም፣ በምንም አላለም። መሆን የምፈልገው በእግዚአብሔር ላይ ያረፈ አይነት ሰው ነው። ይሄ ሰውዬ ገንዘቡ አላሳረፈም ማለት ነው። ኑሮ አላሳረፈም፣ የያዘው ነገር አላሳረፈም። ወገኖቼ በእግዚአብሔር ላይ እንረፍ። እግዚአብሔር ላይ ሙጥኝ እንበል። ይደላል እግዚአብሔር፣ አስተማማኝ ነው እግዚአብሔር። ስለዚህ ቶላን የሚለውን ደስታ ከየት ነው የሚገኘው? ደስታ ከምስራቅ ወይ ከምዕራብ ወይ ከደቡብ ወይ ከሰሜን አይገኝም። ምናልባት ሊመጡ ይችላሉ፣ ጉም ናቸው። ከላይ የሚመጣ ደስታ ግን የዘላለም ደስታ ነው። ከሰማይ የሚመጣ ደስታ ግን እሱ እውነተኛ ደስታ ነው። ስለዚህ በእግዚአብሔር ደስ ይበላችሁ። ለዚህ ነው ጳውሎስ በጭንቀት ውስጥ ሆኖ እያለ በጌታ ደስ ይበላችሁ፣ ደግሜ ደግሞ እላችኋለሁ ደስ ይበላችሁ። እሱ በእስር ቤት ሆኖ ደስታ እያጣጣመ ነው። እነዚህ የሚጽፍላቸው ሰዎች በእስር ላይ ሆኖ ደስተኞች ላይሆኑ ይችላሉ። እሱ ግን የሚለው ምንድን ነው? በምንም ሁኔታ ውስጥ ሆኖ በጌታ ብቻ ደስ ይበላችሁ። ወገኖቼ የሚያስጨንቅ ነገር ቢመጣ፣ የሚያውክ ነገር ቢመጣ፣ ብዙ ነገር የሚያናውጥ ነገር ቢመጣ በእግዚአብሔር ደስ ይበላችሁ። ክርስቶስ በመስቀል ላይ በሰራው ስራ ደስ ይበላችሁ።
አሜን።
የዘላለም ዋስትና ስላላችሁ ደስ ይበላችሁ።
አሜን።
የዘላለም ሕይወት ስላላችሁ ደስ ይበላችሁ። እግዚአብሔር ወደ መንግስቱ አስገብቶ ወገኖቼ ርስት ሰጥቶናል፣ ደስ ይበላችሁ። ርስት ብቻ አይደለም፣ ለዘላለም ደግሞ ከእሱ ጋር እንድንኖር እግዚአብሔር ወዶና ፈቅዶ እኔና እናንተ መርጦናል። በዚህ ደስ ይበላችሁ። ክብር ለእግዚአብሔር። መጨረሻው ባሶ ማለት ደህንነት ማለት ነው። ደህንነት ከኃጢአት ከማንኛውም ክፉ ነገር ማምለጥ መዳን ማለት ነው። ስለዚህ የደህንነታችን ምንጭ የሆነው ክርስቶስ ኢየሱስ ነው። በምንም መዳን አይገኝም። በምንም መንገድ ወደዛ መማፀኛ ከተማ ሮጦ እንዳመለጠ ነፍስ ገዳይ ወደዚህ ወደ መማፀኛ ከተማ ወደሆነ ወደ ክርስቶስ የመጣ ሰው ደህንነት አለው፣ የዘላለም ሕይወት አለው። ክብር ለእግዚአብሔር። ዋስትና አለው። ቅድም እንዳልኩት በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል፣ የሚያስፈራው የለም። እግዚአብሔር ጥላ ስር ተከልሏል። እሱ መጠገኛው፣ እሱ መከለያው፣ እሱ መማፀኛ ከተማ ሆኖለታል። ስለዚህ ይሄ መማፀኛ ከተማ ካህኑ እስኪሞት አይደለም፣ የእኛ ካህን ሊቀ ካህን ሞቶ ተነስቶ ለዘላለም የሚኖር ስለሆነ እኔና እናንተ በዚህ ከተማ እግዚአብሔር ባዘጋጀልን ከተማ ለዘላለም እንኖራለን።
አሜን።
ይሄ ሁሉ ያደረገው እግዚአብሔር ልጁን ኢየሱስ ክርስቶስ ልኮ በመስቀል ላይ ስለሞተልን። ዛሬ አብረን ይህንን የጌታ እራት የምናከብረው፣ የጌታ እራት አብረን የምንወስደው፣ ጌታ እሱ እዚህ እያለ አብረን የምንቆርሰው ይህንን በማስታወስ ነው። የመጀመሪያ ጌታ ኢየሱስ ክርስቶስ ቅድስናችን ነው፣ ብርታታችን ነው፣ ደስታችን ነው፣ ደህንነታችን ነው። እንደገና ደግሞ ጌታ ኢየሱስ ክርስቶስ ዋስትናችን ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ይህን እናስባለን። ይህን የሰጠንን ጌታ ዋጋ የተከፈለበት ነገር ነው። ይሄ ዝም ብሎ የመጣ አይደለም። ክርስቶስ በመስቀል ላይ ተሰቅሎ ሕይወቱን አሳልፎ በመስጠት ለእኔና ለእናንተ የሰጠን ነገር ነው። ስለዚህ በዚህ ልንደሰት ያስፈልጋል። ዛሬ ጌታ እራት ስንወስድ ይህን እያሰብን፣ ሞቱን እያሰብን፣ በሞት ውስጥ ያለውን ድል እያሰብን ይህን የጌታ እራት አብረን እንወስዳለን። ክብር ለእግዚአብሔር ይሁን። ሁላችን ቆመን ጸልይ።